ተቀበይ፣ ራስሽን ውደጂ፣ ራስሽን ሁኚ፣ ራስሽን ከማንም ጋር አታወዳድሪ። ለዚህ ቻናል አዲስ ከሆንሽ subscribe በማድረግ ቤተሰብ ሁኚ። ስለማከፊበት ደግሞ like አድርጊ። ራስ መቀበል ማለት ምን ማለት ነው? አብረሽን ቆይ። ራስ መቀበል ማለት ፈጣሪ የሰጠሽን ጸጋ መቀበል ማለት ነው። Example ወይም ለምሳሌ ስላሉሽ እጆች ፈጣሪሽን አመስግኚ፣ ተቀበዩ። ይሄ የኔ እጅ ነው፣ እቀበለዋለሁ፣ አመሰግናለሁ። እጅና እግሮችን ፈጣሪ ስለሰጠኝ አመሰግናለሁ። ይሄ የኔ ነው፣ ልቀበለው ይገባል። ማንነትሽን፣ ጸጉርሽን ተቀበዩ፣ ዓይንሽን ተቀበዩ፣ ሁሉን ነገርሽን ተቀበዩ። ሌላ artificial ነገሮች አምጥተሽ ላይሽ ላይ ለመደርደር ወይም ደግሞ ሌላ ሰዎችን ለመምሰል አትሞክሪ። ባለሽ ማንነት ራስሽን ተቀብለሽ፣ ራስሽን ወደሽ፣ ራስሽን take care አድርገሽ ኑሪ። አንቺ እስኪ ራስሽን ቆም ብለሽ በመስታወት በመስታወት ቁሚና እዩ ምን ያህል ውብ እንደሆንሽ፣ ምን ያህል ቆንጆ እንደሆንሽ፣ ምን ያህል አንቺን የመሰለ ሰው እዚህ ምድር ላይ እንደሌለ ያኔ በደንብ understand ታደርጊዋለሽ። አሁን ለምሳሌ እኔ ተስፋነሽ የምትባል እንደኔ አይነት ማንነት ያላት፣ እንደኔ አይነት ጸጉር፣ እንደኔ አይነት አይን፣ እንደኔ አይነት አቋም፣ everything is እኔ ያለኝን ያላት ሴት እዚህ ምድር ላይ ከኔ ውጭ የለም። የኔ ስም ያላት ግን አለች። So አንቺም የአንቺ ስም ያላት ሴት እዚህ ምድር ላይ በጣም ብዙ ቦታ ልትኖር ትችላለች። በጣም ብዙ ሀገር ልትኖር ትችላለች። ግን የአንቺ ማንነት፣ የአንቺ ጥንካሬ፣ የአንቺ ጉብዝና፣ የአንቺ በራስ መተማመን ያላት ሴት የለችም ከአንቺ ውጭ። ስለዚህ ራስሽን መቀበልና ራስሽን መውደድ፣ ራስሽን take care ማድረግ መጀመር አለብሽ። ራስሽን በምንም ተአምር ሳትቀበይ ያልሆኑ material ኦችን ራስሽ ላይ እየደረደርሽ ራስሽን አታግሊ። ባለሽ ማንነት ራስሽን ተቀበይ። ተፈጥሯዊ በሆኑ ነገሮች ራስሽን ጠብቂ፣ ራስሽን ተንከባከቢ። You are beautiful። በጣም ቆንጆ ነሽ። ቆንጆ ነሽ። በጣም ቆንጆ ነሽ። እውነት ለመናገር በጣም ቆንጆ ነሽ። ያለሽ ውበት በደንብ ልብ ብለሽ ካየሽው እኔ አሁን ቆንጆ ነኝ። በቃ ማንም ሰው መጥቶ "ውይ ተስፋነሽ፣ አንቺ እኮ በጣም ቆንጆ ነሽ" እንዲለኝ አልጠብቅም። ለምን? እኔ ራሴን መጀመሪያ ቆንጆ እንደሆንኩ ተቀብዬዋለሁ። ውድ እንደሆንኩ ተቀብዬዋለሁ። ቆንጆ ነኝ፣ በቃ አለቀ። ቆንጆ ነኝ እኔ። ውድ ሰው ማለት ምን ማለት ነው የሚለውን ደግሞ ቪዲዮ ስለማስቀምጥልሽ ገብተሽ ማየት ትችላለሽ። ስለዚህ ራስሽን ተቀበይ፣ ራስሽን ውደጅ፣ ራስሽን take care አድርጊ። ከማንም ጋር ራስሽን በምንም ተአምር አታወዳድሪ። ሰዎች እኮ እንደዚህ ስለለበሱ እኔም እንደነሱ ልልበስ፣ ሰዎች እኮ እንደዚህ ቦታ ሄደው ስለተዝናኑ እኔም እንደነሱ ልዝናና፣ ሰዎች እኮ እንደዚህ ስላደረጉ፣ ስለ ሰዎች don't care፣ ምንም ግድ ሊሰጥሽ አይገባም። ራስሽን ብቻ ተመልከቺ፣ ራስሽን ብቻ አዳምጪ። እኔ በፊት ትዝ ይለኛል በደንብ ሳይገባኝ ብዙ ነገሮች አሁን እንደገባኝ ሳይገባኝ like ጓደኞች የሚያደርጉትን ነገር ለማድረግ በጣም ነበር የምጥረው። እኔ እግዚአብሔር ይመስገን በተፈጥሮዬ ሜካፕ ነክ ነገሮችን አልወድም አልወድም፣ ወደፊትም አልወድም። ፈጣሪ በትክክል ውብ አድርጎ ስለፈጠረኝ እኔ በቂ ነኝ። ይሄ ውበቴ፣ ይሄ ማንነቴ ተፈጥሯዊ በሆኑ ነገሮች ራሴን እጠብቃለሁ እንጂ ይሄ እያመጣሁ ላይ ላይ መከመር አልወድም፣ ልወድም አልችልም። ግን ጓደኞቼ ሲያደርጉ ሳይ በጣም ነበር የሚገርመኝ። እኔም እንደነሱ ላደርግ እንዴ እላለሁ። እመለስና ደግሞ ወይ የሰራኝ እኮ ትክክል ነው የሰራኝ፣ አሳምሮ ነው የሰራኝ። እኔ ለምንድን ነው በላይ ላይ ያልሆኑ ነገሮች የምጨምረው እላለሁ። ያ ነገር ግን እያገባኝ ሲመጣ ሰው ለካ ራሱን ስላልተቀበለና ራሱን ስላልወደደ ወይም በራሱ ስላላመነ ነው ያልሆኑ ኮስሞቲክሶችን ያመጣ ላዩ ላይ የሚደረድረው፣ ላዩ ላይ የሚከምረው ማለት ነው። ስለዚህ ራሴን ከተቀበልኩ beautiful፣ በጣም ቆንጆ ነኝ፣ አለቀ። ቆንጆ ነኝ። የሰራኝ ቆንጆ አድርጎ ነው የሰራኝ፣ የፈጠረኝ ቆንጆ አድርጎ ነው የፈጠረኝ። ግን ይሄን ነገር ግን ታውቂያለሽ፣ የሆነ ነገር ላይሽ ላይ በጨመርሽ ቁጥር፣ የሆነ ነገር ላይሽ ላይ በተቀባባሽ፣ ፀጉርም በዩ ብቻ ምንም በዩ like ስታረጊ የሰራኝ እዚህ እዚህ ጋር ተሳስቷል፣ የሰራኝ እዚህ እዚህ ጋር ትክክል አልሰራኝም እያልሽ እንደሆነ ግን እሱ አስታውሽ። እሺ፣ ለምሳሌ እንዴት ልበልሽ? ለምሳሌ ፀጉርሽ አጭር ነው እንበል፣ ብቻ የሚያምር ፀጉር ቢፈረዝ ደስ የሚል ፀጉር አለሽ። So ያን ፀጉርሽን ደግሞ የሆነች ጓደኛሽ ዊግ ቀጥላ ስታይ "ውይ እኔ እኮ እንደሷ ዊግ ብቀጥል በጣም ነው የማምረው" ብለሽ ዊግ አምጥተሽ ስትቀጥይ ያ ፀጉሬ ፈጣሪ የሰጠኝ ፀጉር ትክክለኛ ፀጉር አይደለም፣ ፈጣሪ እዚህ ጋር ስለተሳሳተ እኔ ልጨምርበት እያልሽ ነው። Example በፀጉር ሰጦሽ እንጂ everything በብዙ ነገር ማለት ነው። ስለዚህ ራስሽን ተቀበይ፣ ራስሽን ውደጅ፣ ባለሽ ማንነት እርኪ።
ራስሽን ደግሞ በተፈጥሯዊ ነገሮች ጠብቂ። አብረሽን ስለነበርሽ አመሰግናለሁ። ደግሜ ላስታውስሽ፣ ስለማከፊበት like አድርጊ። እንዲሁም ደግመን እንድንገናኝ በሌላ አስተማሪና ቁም ነገር አዘል ቪዲዮ subscribe አድርጊ። ለሌሎች ጓደኞች ጠቃሚ ነው ብለሽ ካሰብሽ share አድርጊያቸው። አመሰግናለሁ።